በቴ ኡርጌሳ ተገደሉ የሚለው ዜና ኤታማዦር ሹሙን ላስገደለ አገር፣ የክልል አመራሮቹን ላስጨፈጨፈ መንግስት፣ የመንግስትና የፓርቲ ባለስልጣናቱን ላስረሸን አገዛዝ እንግዳ ያልሆነና የተለመደ አድርጎ ለመቀበል የዳዳቸው ጥቂቶች አልነበሩም። ነገሩን በአገሪቱ ከተፈጸሙ በርካታ የፖለቲካ ግድያዎች እንደ አንዱ አድርጎ በመመልከት አሊያም ከተጨፈጨፉ ሚሊዮኖች ጎራ ተመድቦ እንዲታይ በማድረግ መገላገል የፈለጉ ሹሞችና ደጋፊዎችም ነበሩ። እንዲያም ሆኖ የበቴ ኡርጌሳ ግድያ ወደ ኋላም ወደፊትም ጉዳዮችን እንድንመረምር የሚያደርግ ነው። የኒህን እውቅ ፖለቲከኛ ግድያ ለመመርመር ባለሙያ አሰማርቶ የነበረው መንግስታዊው የሰብአዊ መብቶች ኮሚሽን ስራውን ለማቆም መገደዱን አረጋግጠናል። እስካሁን ባደረገው ማጣራትም ገዳዮቹ ባለቀይ ባርኔጣዎቹ ኮማንዶዎች መሆናቸውን ገልጿል። እነዚህ ደግሞ አንድም በጠቅላይ ሚኒስትሩ በቀጥታ የሚታዘዙት የሪፐብሊካን ጋርድ ሰዎች ናቸው። ሁለትም ጄኔራል ሹማ አብደታ የሚያዟቸው የኮማንዶ ወታደሮች ናቸው። ይህንን ቀይ ቦኔት የሚባለውን ኮፍያ አጥልቀው ወታደራዊ ስምሪት ላይ የሚገኙ የመንግስት የጸጥታ ኃይሎች ከእነዚህ ውጭ የሉም። ይህንን እየመረመረ የነበረውን የሰብአዊ መብቶች ኮሚሽንን ሰራተኞች በሰው፣ በመኪናና በተለያዩ መንገዶች በማዋከብ ስራቸውን እንዲያቋርጡም አድርገዋል። የአቶ በቴ ግድያ አገዛዙ ገለልተኛ መርማሪዎችን የከለከለባቸውን ልዩ ልዩ ግድያዎችና ጭፍጨፋዎችም መለስ ብለን እንድንመለከት የሚያደርግ ነው። የማይካድራ ጭፍጨፋ፣ የወለጋ እልቂት፣ የአጣዬ ውድመት፣ የሀጫሉ ግድያ፣ የጄኔራሎቹ ርሸና፣ የናምባቸውና አሳምነው ግድያ፣ የኢንጂነር ስመኘው ሞት ወዘተ። እነዚህን ሁሉ በተመለከተ መንግስት የተናገረውን አምነው የተቀመጡ በርካቶች ናቸው። እንዳሻቸውም ለራሳቸው የፖለቲካ አመለካከት እንደ ግብአት ሲጠቀሙበት ይስተዋላል። እንዳም ሆኖ የውጭ ሀገር መርማሪዎች ገብተው ጉዳዩን ይመርምሩት ሲባል አገዛዙ ደግሞ ይከላከላል። ለዚህም ገንዘብና ሰው አሰማርቶ ያስቆማል። ለዛም በርካቶች ደግፈውት ቆመው ሲሰለፉለት ነበር። ተቃዋሚዎቹ በአንጻሩ ገለልተኛ አካል ገብቶ ይመርምር የሚለውን ደጋግመው ይጠይቃሉ። የኦሮሞ ነጻነት ሰራዊት፣ ኦነግ፣ ህወሀትና ኦፌኮ ግድያዎችና ጭፍጨፋዎች በገለልተኛና በውጭ አካል እንዲመረመሩ ሲጠይቁ 5 ዓመት አልፏቸዋል። የብልጽግናው መንግስት ግን እኔ የምናገረውን እውነት ብቻ ተቀበሉ፣ ሌላ መርማሪ አይመጣም ብሎ ዘመቻም ጭምር ከፍቶ በር ዘግቷል። ጥያቄው የተፈጸሙት ጭፍጨፋዎች እሱ እንዳላቸው የተከናወኑ ከሆኑ ለምን የውጭ ወይም ገለልተኛ መርማሪ እንዲያጣራ አይፈቅድም የሚለው ነው። የበቴ ኡርጌሳ ግድያ አገዛዙ ገለልተኛ መርማሪ የሚፈራበትን ምክንያት ግልጽ አድርጎ አስቀምጧል። እንኳን የውጭ መርማሪ የራሱን የሰብአዊ መብት ኮሚሽንም የሚከስና የሚያዋክብ ሆኖ ተከስቷል። ከዚህ ጎን ለጎን ግን ኢትዮ ፎረም የሰማው መረጃ ሁለት ወንድማማቾችን ይመለከታል። ወንድማማቾቹ ቶላ በሪሶና ጂሎ በሪሶ ይባላሉ። እነዚህ ሰዎች ከአቶ በቴ ግድያ ጋር የሚያገናኛቸው ነገር ምንድን ነው? የ8 ወር ነፍሰ ጡር የሆኑት የአቶ በቴ ኡርጌሳ ባለቤት የትዳር አጋራቸው ስርዓተ ቀብር ከተፈጸመበት መቂ ወደ ቤታቸው እንዲመለሱ ያስገደዳቸው ምክንያትና ሰው ማን ነው? ሚሎ ኡርጌሳን ለማስፈታት ወደ መንግስት ባለስልጣናት ቢሮ ያቀኑ የአገር ሽማግሌዎች የተሰጣቸው ምላሽ ለምን አስገራሚ ሆነ? አቶ በቴ ኡርጌሳ አልጋ ይዘውበት በነበረው ፔንሲዮን ውስጥ ገዳዮቻቸውም አልጋ ተከራይተው እስከ እኩለ ሌሊት መቆየታቸው ቢረጋገጥም በፔንሲዮን ውስጥ የነበሩና ሂደቱን የሚያውቁ ሰዎች የት ገቡ? ፖለቲከኛው ሲረሸኑ በዓይናቸው የተመለከቱ ሰዎችስ? እነዚህን ጥያቄዎችና ተያያዥ ጉዳዮች በዝርዝር እየመለስን ለደቂቃዎች እንቆያለን። አብራችሁን ቆዩ። ለዝግጅታችን ምንጭ የሆኑን ስማቸውን የማንጠቅሳቸው የኦሮሚያ ክልል የፖሊስ ጸጥታ ባልደረቦች፣ የኢትዮጵያ ሰብአዊ መብት ኮሚሽን ሰራተኞች፣ የብልጽግና ፓርቲ የምስራቅ ሸዋ ዞን ካድሬዎችና የፌዴራል ጸጥታ ተቋማት ባልደረቦች ናቸው። እነሱን አስቀድመን እናመሰግናለን።
በገለልተኛ አካል ይጣራ። የንጹሐን እልቂት ለፖለቲካ ፍጆታ እየዋለ ነው በኢትዮጵያ ውስጥ። መንግስት ገሎ የኦሮሞ ነጻነት ጦር ነው ይሄንን ያደረገው ይላል። ምናልባት የኦሮሞ ነጻነት ጦርም ያንን አድርጎ ደግሞ መንግስት ነው ያደረገው ይላል። በመሃል ከሁለቱ ውንጀላዎች ውጪ በመሃል ገለልተኛ ወገን አጣርቶት ለዓለም፣ ለሕዝብ፣ ለኢትዮጵያ ሕዝብ ይፋ ያደረገበት ጊዜ የለም።
እኒህ ፖለቲከኛ ከተገደሉ በትክክል አንድ ወር ሞላቸው። ስለ ሌሎች ሞት፣ ስለ ንጹሐን እልቂት ብለው ገለልተኛ አጣሪ ይግባ ሲሉ የነበሩት አቶ በቴ የእሳቸውን አሟሟት ለማጣራት የተሰየመውን መንግስታዊ ተቋምም መንግስት ማስቆሙ ታውቋል። ዛሬ በምንሰናበተው ወር የመጀመሪያ ቀን በቴ ኡርጌሳ ተወልደው ወዳደጉበት፣ ልጅነታቸውንም ወዳሳለፉበት የትዝታቸው ሀገር ብቻ ሳይሆን የመተዳደሪያቸውና የቤተሰብ ማስተዳደሪያቸው የሆነው የግብርና ስራቸው ወደሚገኝበት መቂ አቀኑ። በከተማዋ ከሚገኙት የእንግዳ ማረፊያዎች አንዱ ወደ ሆነው አብሄም ፔንሲዮን ገብተውም አልጋ ያዙ። ይህ የሆነው በዚያች ዕለተ ማክሰኞ ሚያዝያ 1 ቀን 2016 ዓ.ም ነበር። የያዙትን ሻንጣ ለማደሪያነት በተከራዩት ፔንሲዮን ውስጥ አስቀምጠው ራት ለመብላት ከግቢው ለመውጣት ተንቀሳቀሱ። በእንግዳ መቀበያ ውስጥ ለነበረችው የፔንሲዮኑ ሰራተኛ የአልጋ ክፍላቸውን ቁልፍ ሰጥተውም ወጡ። አቶ በቴ እራት ለመብላትና ለመመለስ ከፔንሲዮኑ ከለቀቁ ከ30 ደቂቃ በኋላ አንድ ፓትሮል መኪና ወደ ፔንሲዮኑ ግቢ ገባች። መኪናዋ ስድስት ሰዎችን ይዛለች። ሰዎቹ red bonnet የሚባለውን ቀይ ኮፍያ ያደረጉት አራት ኮማንዶች አሉበት። ሁለቱ ሲቪሎች ናቸው። እነዚህኞቹ ሲቪሎች ደግሞ ባለስልጣናት ናቸው። በጠቅላላ ስድስት ሰዎች ወደ እንግዳ መቀበያው ቦታ ሄደው በፔንሲዮን ውስጥ አቶ በቴ አልጋ መያዛቸውን ጠየቁ። ፖለቲከኛው በዚሁ ፔንሲዮን ውስጥ አልጋ መከራየታቸውን፣ ከእራት በኋላ እመለሳለሁ ብለው መውጣታቸውንም ሰሙ። ከዚያም እነሱም በዚያው ፔንሲዮን ውስጥ አልጋ ለመከራየት እንደሚፈልጉ ለእንግዳ ተቀባይዋ ተናገሩ። በጥያቄያቸው መሰረት አልጋ ተከራዩ። ይህ ከሆነ ከደቂቃዎች በኋላ በመቂ ከተማ ላይ እግረኞች እንዳይንቀሳቀሱ፣ ባጃጆችም እንዳይነዱ ክልከላ ተጣለ። ይህ ሲሆን ከቀኑ 11 ሰዓት ከ45 አካባቢ ሆኗል። እግረኛም ሆነ ተሽከርካሪ እንዳይንቀሳቀስባት የተከለከለችው መቂ ጸጥ ብላ መሸች። በቴ ኡርጌሳ ከእራት በኋላ ወደ ፔንሲዮናቸው ገብተው ወደ አልጋ ክፍላቸውም ዘለቁ። በሬ ካራጁ እንዲሉ እሳቸውን ለመግደል የተላኩት ኮማንዶዎችና ይዘዋቸው የሄዱት ባለስልጣናት በዚሁ ፔንሲዮን ግቢ ውስጥ መኖራቸውን አላወቁም። አገራማን ሰፈር ሰላም ብለው ወደ ተከራዩት አልጋ የገቡት አቶ በቴ ከእኩለ ሌሊት በኋላ በአልጋውም ሆነ በሕይወት መቆየት አልቻሉም። ሌሊቱ ሲጋመስ ሰው ሁሉ በቤቱ እንቅልፍ ጋር መሆኑም ሲገመት 6 ሰዓት አካባቢ ኮማንዶቹና ባለስልጣናቱን ይዛ አብሄም ፔንሲዮን የገባችው ባለሁለት ጋቢናዋ ፒክአፕ መኪና ወደ ከተማው ዳርቻ ሄደች። በፍጥነት የምትሄደው መኪናዋ ከከተማው ዳርቻ ላይ መብራት ሳታጠፋ ቆመች። ባለቀይ ኮፍያ ወታደሮቹ ከመኪናዋ በፍጥነት ወረዱ። ከመኪናው የኋላ ክፍል ላይም አንድ ሰው እየጎተቱ አወረዱ። ሰውየው ሁለቱም እጆቹ ታስረዋል። የታሰረውን ክንዱን እየጎተቱ ያወረዱት ወታደሮች የጥይት ዝናብ አከታተሉበት። ደጋግመው ተኮሱ። የሚተኩሱበት ሰው ገና በመጀመሪያው ጥይት የወደቀ ቢሆኑም እነሱ ግን ደጋግመው ከመተኮስ አልቦዘኑም። እንደ ሞተ ካረጋገጡ በኋላ መኪናቸውን አዙረው ተመለሱ። እኒህ ሰው በቴ ኡርጌሳ ነበሩ። ፖለቲከኛው በቴ በዚህ መልኩ መገደላቸውን የሰብአዊ መብቶች ኮሚሽን አረጋግጧል። ይህንን ምርመራውን ለመቀጠል ባለሙያዎች ቢልክም የመንግስት የደህንነትና የጸጥታ ሰዎች ግን ለኮሚሽኑ መርማሪዎች ሕይወት አስጊ ሆኑ። መርማሪዎቹን በእግረኛም በመኪነኛም እየተከታተሉ አጣደፏቸው። በዚህ መልኩም ለሕይወታቸው የሰጉት መርማሪዎች ስራቸውን አቆሙ። ይህንን ሁሉ ሂደት ያስተዋሉና የሚያውቁ ምስክሮች ግን ቀስ በቀስ ደብዛቸው ጠፍቷል። ለአቶ በቴም ሆነ ለኮማንዶቹ አልጋ ያስያዘችው የእንግዳ መቀበያ ክፍል ላይ ያለችው የፔንሲዮኑ ሰራተኛ፣ በዕለቱ በጥበቃ ስራ ላይ የነበሩት ባልደረቦቿ አቶ በቴ በጥይት ተደብድበው ሲገደሉ የተመለከቱ የአንድ የብሎኬት ማምረቻ ድርጅት ዘበኞች ደብዛቸው ጠፍቷል። ከበቴ ግድያ ጋር በተገናኘ መረጃ አላቸው የተባሉ ከ10 ያላነሱ ሰዎች በጠቅላላ የደረሱበት አልታወቀም። ከክልሉ ባለስልጣናት ያገኘነው መረጃ እንደሚያመለክተው በዚያው ሰሞን ፊታቸው በአሲድ የተቀየረ ሰባት አስከሬኖች በመቂ ከተማ ላይ ተጥለው መገኘታቸውን ተከትሎ ከእነዚያ ሰዎች ውስጥ አብዛኞቹ ሳይገደሉ እንዳልቀረ ተገምቷል። እነዚህን የዓይን እማኞች ፖሊስ በቁጥጥር ስር አውያቸዋለሁ ብሎ ለሰብአዊ መብቶች ኮሚሽን መናገሩ ቢሰማም ኮሚሽኑ ግን ሰዎቹን ማግኘት አልቻለም። ለምን አሰርካቸው ተብሎ ከኮሚሽኑ የተጠየቀው የመቂ ፖሊስም ለደህንነታቸው ስል የሚል ምላሽ ሰጥቷል። ከዚህ ሁሉ በኋላ ነው እንግዲህ መንግስት አራስ ሚስት ያላቸውን አቶ ሚሎ ኡርጌሳንና ነፍሰ ጡሯን ወይዘሮ ስንታየሁ አንበሴን ማንገላታት የጀመረው። ለዚህም ወንድማማቾቹ የብልጽግና ሹሞች ወሳኙን ሚና ይጫወታሉ። የአቶ በቴ ኡርጌሳ ስርዓተ ቀብር ተፈጽሞ ሐዘንተኞች ወደ ቤት ከተመለሱ በኋላ የመንግስት የጸጥታ ኃይሎች መጡ ትላለች አንድ በወቅቱ የነበረች የዓይን እማኝ። የጸጥታ ኃይሎቹ የበቴን ወንድም ሚሎ ኡርጌሳንና እህታቸውን ሲምቦ ኡርጌሳን ይዘው ሄዱ። ይህ ከመሆኑ ዋዜማ ግን የመቂ ከተማ ከንቲባ የሆኑት ዲልቦ ኡርጌሳ በአሜሪካ ድምፅ ሬዲዮ ኦሮምኛው አገልግሎት ላይ ቀርበው ፖለቲከኛው የተገደለው በቤተሰብ ጸብ ምክንያት ነው ብለው መግለጫ በመስጠት ነገሩን ከመንግስት ትከሻ ላይ ለማውረድ የሚደረገውን ትርክት አስቀድመው ጀምረው ነበርና ሁለቱ የቤተሰብ አባላት ሲወሰዱ ነገሩ ግልጽ እየሆነ ነበር ትላለች። ሲምቦ ከሰዓታት በኋላ ስትፈታ ሚሎ ግን ቀሩ። እስካሁንም አልተፈቱም። አቶ ሚሎ የሚወዱትን ወንድማቸውን የእናታቸውን ልጅ መነጠቃቸው ሳያንስ አራስ ሚስታቸውንና እምቦቀቅላ ልጃቸውን ትተው ገዳዮች ወንድምህን ገድለሃል ብለዋቸው ታስረዋል። የነ ሚሎና የነ በቴ እናት ደግሞ እንዲህ ቅጥ ባጣ ሐዘን ውስጥ ሆነው በከፋ ሕመም ላይም በአልጋ ላይ ናቸው። እንዲህ ያለ ትርምስምስና ስብራት የፈጠረው የብልጽግናው አገዛዝ አቶ ሚሎን እንዲፈቱ በአገራቸው ሽማግሌዎች ተጠይቀው ነበር። የአካባቢው ተደማጭ ሰዎች መንግስት ሊሰማን ይችላል ብለው ወደ ዞኑ ፖሊስ ኮሚሽንም ሄዱ። በሐዘን የተቀጣ ያነሰው ይመስል ስለምን በእስራትም ይቀጣል፣ እባካችሁ ይህንን ሰው ፍቱት ሲሉም ተማጸኑ። የፖሊስ ኮሚሽነሩ ይህ ከአቅሜ በላይ ነው በማለት የኦሮሚያ ፖሊስ ኮሚሽንን እንዲጠይቁ ለሽማግሌዎቹ ነገሯቸው። ከዚያም የሀገር ሽማግሌዎቹ ምልጃቸውን ይዘው የዞኑን ፍርድ ቤቶች ኃላፊ ወደሆኑት ጂሎ በሪሶ ቢሮ ሄዱ። አቶ ጂሎ ደግሞ የብልጽግና ፓርቲን እንዲጠይቁ ነገሯቸው። የዞኑ የብልጽግና ኃላፊ ደግሞ የራሳቸው የአቶ ጂሎ በሪሶ ወንድም አቶ ቶላ በሪሶ ናቸው። አቶ ቶላ የምስራቅ ሸዋ ዞን የብልጽግና ፓርቲ አስተባባሪ ከመሆናቸውም በተጨማሪ የዋናው የኮሬ ነገኛ ገዳይ ቡድን ኃላፊ የሆኑት የአቶ ሽመልስ አብዲሳ ካቢኔ አባል ሆነው የኦሮሚያ ትምህርት ቢሮ ኃላፊ ናቸው። እናም የምስራቅ ሸዋ ዞን የፍርድ ቤቶች አስተባባሪ የሆኑት አቶ ጂሎ በሪሶ ብልጽግና ፓርቲን ጠይቁ ብለው ለአገር ሽማግሌዎቹ ሲናገሩ ወንድሜን ጠይቁት እያሉ ነበር። በዚህ ሁኔታ የአቶ ሚሎ ኡርጌሳን ለማስፈታት የተደረገው ጥረት ሳይሳካ ቀረ። እሳቸውም ከታሰሩ በተያዘው ሳምንት አንድ ወር ይሞላቸዋል። የአቶ በቴ ኡርጌሳ ባለቤት ወይዘሮ ስንታየሁ አንበሴ የገጠማቸው ደግሞ ለየት ያለ ነው። የፖለቲከኛውን ሞት በተመለከተ መርማሪ ነን ብለው የተሰየሙት የብልጽግና አካላት የምስራቅ ሸዋ ዞን አቃቢ ሕግና የኦሮሚያ ፖሊስ ኮሚሽን ናቸው። እነዚህ አካላት በመቂ ከተማ ለሐዘን ተቀምጠው ወደ ነበሩት ወይዘሮ ስንታየው በተደጋጋሚ እየሄዱ ይጠይቋቸው የነበረው ጥያቄ በቴን ገድሎታል ብለሽ የምትጠረጥሪው ሰው ማን ነው? ንገሪንና እንያዘው የሚል መሆኑን ሰምተናል። በዚህ ተደጋጋሚ ጥያቄ የተሰላቹት ወይዘሮ ስንታየሁም ወደ ቤታቸው ተመልሰዋል። የአራት ልጆቻቸውን አባት የተነጠቁት ወይዘሮ በቅርቡ አምስተኛ ልጃቸውን ይወልዳሉ ያሉን ምንጮች የ8 ወር ነፍሰ ጡር መሆናቸውንም ነግረውናል። ይህንን ያህል በደል የደረሰባቸው ወይዘሮዋ ግን በጨዋ አንደበትና በተቆጠቡ ቃላት ፍትህ ይሰጠኝ ሲሉ ለሚዲያ ተናግረዋል።
እንዳየው ድንገት ሆኖ በሚዲያ ላይ የሰማነው ነገር ነው። ማን ምን እንዳደረገም አናውቅም፣ ግን ምንም ምልክቶችን አላየንም።
በሬህን ከሰረቀው ሌባ ጋር ፍለጋ አትውጣ የሚል ብሂል ባለው ማህበረሰብ ውስጥ ገዳዩ ገዳዩን ለመፈለግ ሲሰማራ እንዲህ ያለ ትራጀዲ ይወጣዋል። መንግስት ኮማንዶቹን አሰማርቶ የረሸነውን ሰው ማን የገደለው ይመስልሻል ብሎ ሚስቱን ሲጠይቅ በእርግጥም መራር ስሜትን ይፈጥራል። የበቴ ኡርጌሳ ግድያ ግን አሁንም በድጋሚ ያረጋገጠው ነገር በአገሪቱ ውስጥ ተዳፍነው የቀሩ ግድያዎችን፣ ጭፍጨፋዎችንና ስወራዎችን በገለልተኛ አካል ማጣራት ያስፈልጋል የሚለውን ነው። የብልጽግናው መንግስት በአገሪቱ ውስጥ የተከናወኑ በርካታ ጅምላ ግድያዎችን የፈጸሟቸው እነከሌ ናቸው በማለት የነዛውን ፕሮፓጋንዳም ነው ዛሬም የሚከራከረው አሉ። ኢንጂነር ስመኘውን የገደላቸው ማን ነው ለሚለው ራሳቸውን ገደሉ ብሎ የመለሰው መንግስት ሀጫሉን አረብኛ፣ ትግርኛና ኦሮምኛ የሚናገሩ ሰዎች ገደሉት ብሏል። የወለጋን ጭፍጨፋ ኦነግ ሸኔ፣ የማይካድራን እልቂት ጁንታው፣ የአጣየን ውድመት ሸኔ፣ የደራን ግድያ ጽንፈኛው ፋኖ፣ የመተከልን ፍጅት የጉምዝ ታጣቂ ፈጽመዋቸዋል ብሏል። አንዱንም እኔ ያደረግኩት የኔ ጥፋተኛ ወታደሮች ፈጸሙት ብሎ አያውቅም። ይህንን ፕሮፓጋንዳውን አምነው ዛሬም ለሚፈልጉት ፖለቲካ መገልገል የሚቀናቸው፣ ነገርን አመዛዝኖና ርቆ ማሰብ የተሳናቸው ብዙዎች የመረጃ ምንጫቸው ብልጽግናንና ጠቅላይ ሚኒስትሩን ብቻ የሆኑበትን ጉዳይ ሳይቀር ደምድመው ሲናገሩ ይደመጣሉ። የውጭ ወይም ገለልተኛ መርማሪዎች ያጣሩት ሲባል ግን ከመንግስት እኩል አይደረግም ሲሉ ከርመዋል።
አሁን የማይካድራው በምን አማርኛ ይገለጻል? ምንድን ነው የሚባለው? እነዚህ ሰዎች የታጠቁ እንኳን ቢሆኑ ምናልባት ስም ይሰጠዋል። ምንም የማያውቁ ቀን ሰራተኞች ሰብስበው፣ በቀን ሸቅለው የሚኖሩ ሰዎችን ሰብስበው፣ በላባቸው የሚኖሩ ሰዎች ሰብስበው በጅምላ ማረድ። የማይካድራ ጭፍጨፋ organized የሆነ ኃይል በገዛ አገራቸው ዜጎች ሸቅለው የሚኖሩ ዜጎች ጨፍጭፎ ያው የሚታወቅ ነው። ሁሉም ያየው ጉዳይ ነው። ማንም ሰው ደንታው አይደለም። የማይካድራው ሰው አይደለም፣ ችግር የለውም ባይነገርም። ዋናው አሁን ያለው ብቻ በደል ነው።
ጠቅላይ ሚኒስትሩ ይህንን ግድያ እንዲህ ጮክ አድርገው መናገር ያስፈለጋቸው የኔ ወታደሮች የሉበትም፣ እኔ ያሰማራሁት ኃይል ይህንን አልፈጸም ለማለት ብቻ ሳይሆን በወቅቱ የአማራን ሕዝብ በትግራይ ሕዝብ ላይ ለማዝመት እንደሚያስችላቸው አምነው እንጂ የትኛውም ገለልተኛ አካል ገብቶ አጣራው ለሚለው ምላሽ የላቸውም። ከዚህ ከጠቅላይ ሚኒስትሩ ንግግርና ከሌሎች የብልጽግና ሹሞች ምስክርነት ውጪ በማይካድራም ሆነ በሌሎች ጭፍጨፋዎች ላይ ገብቶ እንዲመረምር የተፈቀደለት ገለልተኛ አካል በቦታው ተገኝቶ ያወጣው ሪፖርትም የለም።
ብልጽግናዎች የተናገሩትን ፕሮፓጋንዳ እንደወረደ ተቀብሎ የሚያራግበው ኃይል ደግሞ ይሄኛውን የጠቅላይ ሚኒስትሩን ንግግር እውነት ነው ብሎ ይቀበልና በሌሎች ጉዳዮች ግን እሳቸውም ሆነ ሌሎችን በዋሾነት ይከሳል። እውነታው ግን በኦሮሚያም ሆነ በትግራይ፣ በአማራ ክልልም ሆነ በቤኒሻንጉል ጉሙዝ የተፈጸሙ ጭፍጨፋዎችና ግድያዎች የፖለቲካ ፍላጎት በሌለው ገለልተኛ አካል እንዲመረመሩ ብልጽግና አለመፈለጉ ነው። ይልቁንም ገዳዮቹ እነእንትና ናቸው በማለት በተቃዋሚዎቹ ሲያሳብብ ከርሟል። ብልጽግና ለአገሪቱ ግድያዎችና ፍጅቶች ተጠያቂ የሚያደርጋቸው ተቃዋሚዎቹ በተለይም ህወሓት፣ የኦሮሞ ነጻነት ሰራዊት፣ ኦነግና ኦፌኮ ግን በተደጋጋሚ እነዚህ ግድያዎችና ጭፍጨፋዎች በገለልተኛ አካል እንዲጣሩ ሲጠይቁ ከርመዋል። ሰሚም አላገኙም። የአማራ፣ የኦሮሚያና የትግራይ ጦርነቶችን ተከትሎ የተፈጸሙ ግድያዎችንና ጅምላ ፍጅቶችን ለመመርመር የተቋቋመውን የተባበሩት መንግስታት አጥኚ ቡድን ወደ አገር ቤት እንዳይገባ ያደረገው የብልጽግናው ቡድን ከሌሎች ኃይሎች ጋር ተባብሮ ስራውን እንዲያቋርጥ አድርጎታል። ይህንንም እንደ ትልቅ የሥራ አፈጻጸም ሲያቀርበው ተደምጧል።
በተለይ ባለፈው 6 ወር በሰብአዊ መብት ዙሪያ በኢትዮጵያ ላይ የኤክስፐርቶች ቡድን ተሰይሞ ይህንን ይመረምር ይመለከት ነበር። የኤክስፐርቶች ቡድን ግን ስራውን እንዲያጠናቅቅ እንዲያቆም ማድረግ መቻሉ አንዱ ስኬታማ ውጤት ነው ለማለት ይቻላል።
ወንጀሌ እንዳይመረመር ጥፋቴም እንዳይጋለጥ ስል የተባበሩት መንግስታት የላካቸው ባለሙያዎች እንዳይገቡ አደረግሁ የሚል ይዘት ያለው የአቶ ታዬ አጽቀሥላሴ ንግግር ሰዎቹ ያለ ከልካይ እየገደሉ ያለ ተውባይም እየረሸኑ ለመቀጠል ያላቸውን ቁርጠኝነትም የሚያሳይ ነው። ለዚህም ነው አሜሪካና እንግሊዝን ጨምሮ በርካታ የምዕራቡ ዓለም ሀገራትና የሰብአዊ መብት ተቆርቋሪ ድርጅቶች የአቶ በቴ ኡርጌሳን ግድያ በተመለከተ ማጣራት እንዲካሄድ ቢጠይቁም ምላሽ ያልተሰጠው። አስተዛዛቢው ነገር ይህ የተባበሩት መንግስታት ያቋቋመው የባለሙያዎች ቡድን ምርመራውን እንዲያቆም ለማድረግ የማግባባት ስራውን የሰሩት የብልጽግናው መንግስት ተቋም የሆነውን የኢትዮጵያ ሰብአዊ መብቶች ኮሚሽን የሚመሩት ዳንኤል በቀለም ጭምር መሆናቸው ነው። እሳቸው ከመንግስት ሆነው ይህንን የተባበሩት መንግስታት ኮሚሽን ስራ እንዲያቋርጥ ሲሰሩ፣ መንግስት ደግሞ የበቴን ግድያ ለመመርመር ያሰማሯቸውን ባለሙያዎቻቸውን አዋክቦና አስፈራርቶ ስራቸውን እንዲያቆሙ ያስደርጎባቸዋል። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።